ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ሪያዱ ሳሊሂን በኡስታዝ በአሩስ ሼህ አወል ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا ونبينا محمد وعلى آله وصحبه أجمعين. ውድ የተከበራችሁት የፕሮግራማችን ተከታታዮች አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ እያልኩኝ ያው የተለመደው የሪያዱ ሳሊሒን ደርሳችንን እንቀጥላለን። ዛሬ እንግዲህ ስለ ሪያዱ ሳሊሒን ሙቀዲማ ወይ ደግሞ መግቢያውን እናያለን ማለት ነው። ባለፈው ደርሳችን ስለ ሪያዱ ሳሊሒን ኪታብ ባለቤት አልኢማሙ ነወዊ የእሳቸውን ታሪክ በአጭሩም ቢሆን ለማየት ሞክረን ነበር። ዛሬ ደግሞ የእሳቸውን የኪታብ መግቢያ መጀመሪያ ላይ ያስቀመጡትን እናያለን ማለት ነው። ያው እንደሚታወቀው ሁሉም ዑለማዎች ወይ ደግሞ ማንኛውም ወደ አላህ ስብሓነሁ ወተዓላ የሚጠራው ኹጥባም ይሁን ዳዕዋም ይሁን እንዲሁም ኪታብን መጻፍ ይሁን መጀመሪያ ላይ ኹጥባን ያስቀምጣሉ። ይህ ኹጥባ ከነቢያችን ዓለይሂ ሰላቱ ወሰላም የተላለፈ ሱነት ሲሆን እሳቸውም ኪታባቸውን ሲጀምሩ በጣም በሚያምረው መልኩ የተዘጋጀውን ኹጥባ አስቀምጠውታል ማለት ነው። ኹጥባው ምን ይላል? ብስሚላሂ الرحمن الرحيم الحمد لله الواحد القهار العزيز الغفار مكور الليل على النهار تذكرة لأولي القلوب والأبصار وتبصرة لذوي الألباب والاعتبار الذي أيقظ من خلقه من اصطفاه فزهدهم في هذه الدار وشغلهم بمراقبته وإدامة الأفكار وملازمة الاتعاظ والادكار ووفقهم للدأب في طاعته والتأهب لدار القرار والحذر مما يسخطه ويوجب دار البوار والمحافظة على ذلك مع تغاير الأحوال والأطوار. أحمده أبلغ حمد وأزكى وأشمله وأنماه، وأشهد أن لا إله إلا الله البر الكريم الرؤوف الرحيم، وأشهد أن سيدنا محمدا عبده ورسوله وحبيبه وخليله الهادي إلى صراط مستقيم والداعي إلى دين قويم، صلوات الله وسلامه عليه وعلى سائر النبيين وآل كل وسائر الصالحين. أما بعد، فقد قال الله تعالى: وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون. ይህን ኹጥባ በዚህ ባማረው መልኩ ካስቀመጡ በኋላ መጀመሪያ ንግግራቸውን ሲጀምሩ በአላህ ስብሓነሁ ወተዓላ የቁርአን አያ ሲሆን ይላሉ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ አን ዩጥዒሙን የሚለውን የቁርአን አያ በማስቀመጥ ማለት ነው። አላህ ስብሓነሁ ወተዓላ ይላል የሰውን ልጅም ሆነ አጋንንቶችን አልፈጠርኳቸውም ለሌላ እኔን እንዲገዙ እንጂ ይላል። ከነሱም የምፈልገው ነገር የለም እንዲያበሉኝ ወይ እንዲያጠጡኝ፣ እኔ ራሴ ረዛቂ ነኝ። ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ አን ዩጥዒሙን፣ እንዲያበሉኝም እንዲረዝቁኝም ከነሱ አልፈልግም ይላል። ወሃዛ ይላሉ ኢማሙ ነወዊ ወሃዛ ተስሪሑን ቢአነሁም ኹሊቁ ሊልዒባዳ፣ ይህ አያ የሚያመላክተው በግልጽ ነው ይላሉ እነሱ የተፈጠሩት ለዒባዳ መሆኑን። فحق عليهم الاعتناء بما خلقوا له والإعراض عن حظوظ الدنيا بالزهادة። ታዲያ ለዒባዳ ከተፈጠሩ በማንኛውም ሰው ላይ ሐቅ አለበት፣ ግዳጅ አለበት። ይሄንን የተፈጠረለትን ዓላማ ሊያስብና ሊጨነቅለት እንዲሁም ከዚች ከዱንያ ራስን መቆጠብ ያስፈልጋል ይላሉ። ፈኢነሃ ዳሩ ነፋድ። ለምንድን ነው ከዱንያ ራስን መቆጠብ ያስፈልጋል ያልኩበት ይላሉ። ዱንያ ዳሩ ነፋድን አላቂ አገር ስትሆን ላ መሐሉ ኢኽላድ ዘላለማዊ አገር አይደለችም። ወመርከቡ ዕቡር ላ መንዚለ ሕቡር የመተላለፊያ አገር ናት፣ የደስታ አገር አይደለችም። ወመሽረዑ ኢንፊሳሚን ላ መውጢኑ ደዋም እሷም እንዲሁም ደስታም ቢኖር ምቾትም ቢኖር የሚቋረጥ ነገር ነው፣ ዘላለማዊ አይደለም ይላሉ። ፈሊሃዛ ስለሆነም ካነ አልአይቃዙ ሚን አህሊሃ ሁሙል ዑባድ እዚህ ዱንያ ውስጥ ከሚኖሩት ውስጥ ንቁ የሚባሉት እነኛ በጣም ዒባዳ የሚያበዙ ሲሆኑ ወአዕቀሉ الناس ፊሃ ሁሙ ዙሃድ ብልጥ አዋቂ የሚባሉት ደግሞ እነኛ በተቻለ ያህል በተቻለ መልኩ ራሳቸውን የተቆጣጠሩ ከዱንያ ራሳቸውን የቆጠቡ ናቸው ይላል። ለምን ሲባል ቃል አላሁ ተዓላ አላህ በቁርአኑ ምን ይላል? ኢነማ መሰሉ ልሐያት ዱንያ ከማኢን አንዘልናሁ ሚነ ሰማእ የዚች አላቂና ጠፊ የሆነች የዱንያ ምሳሌ ከሰማይ እንደወረደ ውሃ ነው ይላል። ይህ ውሃ ፈእኽተለጠ ቢሂ ነባቱ ልአርድ ከምድር ውስጥ ከሚበቅለው ነገር ጋር የተቀላቀለ ያ ከውሃ ጋር የተቀላቀለው ከምድር የሚበቅል ነገር ሚማ የእኩሉ ናሱ ወልአንዓም ሰዎችና እንስሳዎች የሚበሉት ሲሆን ሐታ ኢዛ አኸዘት ልአርዱ ዙኽሩፈሃ ታዲያ በምድር ላይ ውሃው በመውረዱ መሬት ደልቷት ተመችቷት ካማረባትና ወዘየነት እንዲሁም በጣም ቆንጆ ከሆነች በኋላ ወዘነ አህሉሃ አነሁም ቃዲሩነ ዐለይሃ የዚች የመሬት ባለቤቶች ባሰቡበት ጊዜ እሷን እንደሚችሉና እንደሚቆጣጠሩ ካሰቡ በኋላ አታሃ አምሩና ለይለን አው ነሃራ የእኛ ትእዛዝ ይመጣና ፈጀዐልናሃ ሐሲደን ከአን ለም ተግነ ቢልአምስ ቀንም ይሁን ወይ ሌሊት ይመጣና የእኛ ትእዛዝ ምን ያረጋታል አለ የታጨደች አድርጎ ትላንትና እንዳልተገኘች ያረጋታል አለና ከዛሊከ ኑፈሲሉ ልአያት ሊቀውሚን የተፈከሩን በዚህ ሁኔታ ግልጽ እናደርግላቸዋለን እነኛ ለሚያስተነትኑ ህዝቦች ተአምራቶቻችንን ግልጽ እናደርግላቸዋለን ይላል። ታዲያ ኢማሙ ምን አሉ? ወልአያቱ ፊ ሃዛ ልማዕና ከሲራ ይሄንን አሁን የጠቀስኩትን የዱንያን አሕዋል የሚያመላክት አያ ብዙ ናቸው። ታዲያ ይሄንን ከጠቀስን በኋላ የቁርአን አያ ወለቀድ አሕሰነ አልቃኢል እስኪ ወደ አንድ ገጣሚ አባባል እንሂድ ይላሉ። ይህ ገጣሚ ምን ይላል? ኢነ ሊላሂ ዒባደን ፉጠና طلقوا الدنيا وخافوا الفتن نظروا فيها فلما علموا أنها ليست لحي وطنا جعلوها لجة واتخذوا صالح الأعمال فيها سفنا። በዚህ ዱንያ ባሪያዎች አሉ ይላል። ዒባደን ፉጠና በጣም ብልጥ የሆኑ ባሪያዎች አሉ። ጠለቁ ዱንያ ወኻፉ ልፊተና ከዱንያ ጋር የተፋቱ ፊትናን ፈርቶ ይላል። ነዘሩ ፊሃ ፈለማ ዓሊሙ ተመለከቱ አዩ ዱንያን አወቋት። አነሃ ለይሰት ሊሐይን ወጠና ዘላለማዊ የሚኖርበት አገር ያለመሆኑን አወቁና ጀዐሉሃ ሉጀተን ወተኸዙ ዱንያን አደረጓት ወይ ደግሞ አሰቧት እንደ ማዕበል ወይ ደግሞ እንደ ባህር አደረጉ። ወተኸዙ ሳሊሐ አልአዕማል ፊሃ ሱፉና ጥሩ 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 ስራዎችን እንደ ጀልባ አድርገው አለፉባት አለ። ፈኢዛ ካነ ሓሉሃ ወማ ወሰፍቱህ ይላሉ። ታዲያ የዱንያ አሕዋል በዚህ መልኩ እንደነገርኳችሁ ሲሆን ወሓሉና ወማ ኹሊቅና ለሁ ማ ቀደምቱ የእኛም አሕዋል እኛ የተፈጠርንበት ዋናው ዓላማ በዚህ መልኩ እንደነገርኳችሁ ከሆነ ፈሐቁን ዐለ ልሙከለፊ አን የዝሀበ ቢነፍሲሂ መዝሀበ አልአኽያር።
ታዲያ ከአንድ ሰው የሚፈለገው ይላሉ ነፍስያውን መቆጣጠርና እነኛ የተመረጡ ባሪያዎች የእነሱን መንገድ መከተል ያስፈልጋል። ወየስሉከ መስለከ ኡሊ ኑሃ ወልአብሳር፣ እነኛ በጣም አዋቂዎች የሚባሉትን መንገድ የእነሱን መንገድን መግባት ያስፈልጋል። ወየተአሀበ ሊማ አሸርቱ ኢለይ፣ እንዲሁም መዘጋጀት አለበት አሁን ወደ አመላከትኩት ወደ አኺራው ማለት ነው። ወየህተመ ሊማ ነበህቱ ዐለይ፣ እንዲሁም እኔ ወደ ነገርኳችሁና እኔ ላመላክታችሁ ወደ ሞከርኩት ጉዳይ ሊያቅና ንቁ ሊሆን ይገባዋል። ወአስየቡ ጠሪቅ ለሁ ፊ ዛሊክ፣ ታዲያ ይሄንን መንገድ ለመከተል በጣም ጠቃሚ ብዬ ያሰብኩት ወአርሸዱ ማ የስሉኩሁ ሚነል መሳሊክ፣ ጥሩ መግቢያ ብዬ ያሰብኩት ይላሉ አተአድቡ ቢማ ሰሐ ዐን ነቢይና ሰይድ አልአወሊነ ወልአኺሪን፣ ከነቢያችን ዓለይሂ ሰላቱ ወሰላም የመጣውን መንገድ መከተሉ ነው የሚበጀው አሉ። ሰለዋቱላሂ ወሰላሙሁ ዐለይሂ ወዐላ ሳኢሪ ነቢይን። ወቀድ ቃለ አላሁ ተዓላ ወተዓወኑ ዐለል ቢሪ ወተቅዋ፣ ጌታ አላህ በቁርአኑ ይላል ተጋገዙ፣ ተረዳዱ ጥሩ ነገር በመስራትና አላህን በመፍራት ላይ ይላል። ወቀድ ሰሐ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም አነሁ ቃል፣ ከነቢያችን በተዘገበው ሰሒሕ ሐዲስም እንደዚህ ይላሉ ወላሁ ፊ ዐውኒ ልዐብዲ ማ ካነ ልዐብዱ ፊ ዐውኒ አኺ፣ አላህ ባሪያን ከመርዳት ወደ ኋላ አይልም ይላሉ። ባሪያ አንድን የአላህ ባሪያ ወንድሙን በረዳ ወይ ደግሞ ወንድሙን የረዳ እንደሆነ። ወአነሁ ቃል፣ እንዲሁም ይላሉ ነቢያችን መን ደለ ዐላ ኸይሪን ፈለሁ ሚስሉ አጅሪ ፋዒሊህ፣ ጥሩ መንገድን ያመላከተ ወይ ደግሞ ኸይር ነገርን ያመላከተ ለሱም ሚንዳውን እንደ ሰራው፣ ይሄንን ጥሩ ስራ የሰራ ሰው እንደሱ አጅር ያገኛል አሉ። ወአነሁ ቃል፣ እንዲሁም ነቢያችን በሌላ ሐዲስም ይላሉ መን ደዓ ኢላ ሁዳ ካነ ለሁ ሚን አልአጅሪ ሚስሉ ኡጁሪ መን ተቢዐህ ላ የንቁሱ ዛሊከ ሚን ኡጁሪሂም ሸይአ። ወደ ጥሩ መንገድ የተጣራ ይላሉ ያንን ጥሩ መንገድ ሰዎች የተከተሉ እንደሆነ ያ ተጣሪው እንደነሱ አጅር ያገኛል ጥሩ መንገድ ስላመላከተ። ይህ የሚያገኙት አጅር ከሱም አይቀንስም ከነሱም አይቀንስባቸውም ይላሉ። ወአነሁ ቃለ ሊዓሊይ ረዲየላሁ ዐንሁ፣ እንዲሁም ለዓሊይን አቢ ጣሊብ ነቢያችን ዓለይሂ ሰላቱ ወሰላም እንደዚህ ብለውት ነበር ፈወላሂ ለአን የህዲየ አላሁ ቢከ ረጁለን ዋሒደን ኸይሩን ለከ ሚን ሑሙሪ ነዓም። አንተ ወደ ጥሩ ነገር ሰዎችን ጠርተህ ባንተ ምክንያት አንድ ሰው ሂዳያ አግኝቶ ወደ አላህ መንገድ የሚመጣ ከሆነ ይበልጣል ከቀያይ ግመሎች አሉት። ምን ማለት ነው? ቀያይ ግመሎችን ሰደቃ ከማድረግ ወይ ደግሞ ቀያይ ግመሎችን ከማግኘት ይበልጣል ማለት ነው አሉ። ስለዚህ እነኚህ የጠቃቀስኳቸው ሐዲሶችን እነሱን ተመርኩዤ ይላሉ ፈረአይቱ አን አጅመዐ ሙኽተሰረን ሚን አልአሐዲስ الصحيحة፣ አሳጥሬ አንድ መጽሐፍ ማዘጋጀት አስብኩኝ አሉ። በዚህ መጽሐፍ ውስጥ ደግሞ ሰሒህ የሆኑ ሐዲሶችን ብቻ ለማስቀመጥ አስቤ አሉ። ሙሽተሚለን ዐላ ማ የኩኑ ጠሪቀን ሊሳሒቢሂ ኢላ አልአኺራ፣ እነኚህ ያዘጋጀዋቸው ሐዲሶች ይህንን ሐዲስ ያወቀና የተማረ ወደ አኺራ መንገድ እንዲሆኑ አስቤ አሉ። ወሙሐስለን ሊአዳቢሂ አልባጢነቲ ወዛሂራ፣ እንዲሁም ይህንን ሐዲስ የተማረ ይህንን ሐዲስ በመማሩ ውስጣዊና ውጫዊው እንዲስተካከልና ጥሩ መንገድ እንዲመራ ጃሚዐን ሊተርጊቢ ወተርሂቢ ወሳኢሪ አንዋዒ አዳቢ ሳሊኪን። በዚህ ሐዲሶች ውስጥ ያሉት እንዲሁም ወደ ጥሩ መንገድ የሚጠሩ ሲሆኑ ከአላህ ስብሓነሁ ወተዓላ ቅጣት የሚያስፈራሩና ወደ አላህ ረሕመት የሚያስከጅሉ በውስጡ ያሉት ሐዲሶችና እነኛ ደጋግ ባሪያዎች የገቡትን መንገድ የሚመራ መሆኑን አስቤ አሉ። من أحاديث الزهد ورياضة النفوس وتهذيب الأخلاق وطهارة القلوب وعلاجها وصيانة الجوارح وإزالة إعواجها وغير ذلك من مقاصد العارفين. ታዲያ ሰዎችን ነፍሶቻቸውን የሚያጠራ ባህሪያቸውንም የሚያስተካክል እንዲሁም የውጫዊ ሰውነታቸውንም ከመጥፎ ነገርና ከጥመት የሚያስተካክል እንደሆነ አስቤ ሌሎች ዓሪፊን የሚባሉ የአላህ ስብሓነሁ ወተዓላ መንገድ ያወቁ የነሱን መንገድ እንዲከተል አስቤ እነኚህ ሐዲሶችን በዚህ በኪታቤ ወይ ደግሞ በመጽሐፌ አስቀምጫለሁ አሉ። ታዲያ አሉ ወአልተዚሙ ፊህ አላ አዝኩረ ኢላ ሐዲሰን ሰሒሐን ሚነል ዋዲሓት፣ በዚህ በመጽሐፌ ውስጥ ይላሉ ሰሒሕ ግልጽ የሆኑትን ሐዲሶች እንጂ ሌላ አልጠቀምም አሉ። ሙዳፈን ኢለል ኩቱቢ ሰሒሐቲ ልመሽሁራት፣ እነኚህ ሐዲሶችም ከታዋቂ ኪታቦች የተወሰዱ ሲሆኑ ወኡሰድሩ الأبواب من القرآن العزيز بآيات كريمات፣ ማንኛውም ባብ ሳስቀምጣሉ መግቢያ ላይ ማለት ነው። ማንኛውም ለምሳሌ ባቡል ኢኽላስ፣ ባቡ ተውባ ብዬ መጀመሪያ ባቡን ሲጀምራሉ በቁርአን ይጀምራሉ አሉ። وأوشح ما يحتاج إلى ضبط أو شرح معنى خفي بنفائس من التنبيهات፣ ምናልባት አንዳንድ ሰዎችን ሊከብዳቸው ይችላል ብዬ ያሰብኩትን አንዳንድ ቃላቶችን ለሰዎች ግልጽ አደርግላቸዋለሁ ወይ ደግሞ ለመተርጎም እሞክራለሁ አሉ። ወኢዛ ቁልቱ ፊ አኺሪ ሐዲስ፣ ታዲያ አሉ ልታቁልኝ የሚገባው ሐዲስ ዘግቤ መጨረሻ ላይ ሙተፈቁን ዐለይሂ ያልኩ እንደሆነ ፈመዕናሁ ረዋሁ አልቡኻሪ ወሙስሊም፣ የዚህ ሐዲስ ዘጋቢ ባለቤት ቡኻሪና ሙስሊም መሆኑን እወቁልኝ አሉ። ሙተፈቁን ዐለይሂ ካለ ምን ማለት ነው ብለህ እንዳትጠይቅ ማለት ነው። ታዲያ በመጨረሻ ምን ይላሉ? وأرجو إن تم هذا الكتاب أن يكون سائقا للمعتني به إلى الخيرات حاجزا له عن أنواع القبائح والمهلكات። አላህ ብሎ ይሄ መጽሐፌን ጽፌ ከጨረስኩኝ የማበቃ ከሆነ ይሄንን ኪታብ የሚጠቀምበት ሁሉ ወደ ጥሩ መንገድ የሚመራ ከመጥፎ ነገር የሚከለክል እንደሚሆን ተስፋ አለኝ አሉ። وأنا سائل أخا انتفع بشيء منه أن يدعو لي ولوالدي ومشايخي وسائر أحبابنا والمسلمين أجمعين። እኔ ይላሉ ይሄንን መጽሐፍ አንብቦ ወይ ደግሞ ሰምቶ የተጠቀመው ሁሉ ዱዓ እንዲያደርግልኝ ተስፋ አረጋለሁ። ለኔም ለቤተሰቦቼ እንዲሁም እኔን ላስተማሩኝ ለአስተማሪዎቼና ለሙስሊሞቹ ሁሉ ዱዓ እንዲያደርግ ተስፋ አረጋለሁ ወይ ደግሞ እናገራለሁ። وعلى الكريم اعتمادي وإليه تفويضي واستنادي وحسبي الله ونعم الوكيل ولا حول ولا قوة إلا بالله العزيز።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።